ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኛ ደህና አልሐምዱሊላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የቻናላችን ዩቲዩብ ተከታታይ በሙሉ ሰላም ናችሁ? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? ስራ፣ ጤንነት፣ ሁሉ ነገር ሀሪፍ ነው ወይ? እኛ ጋር አልሐምዱሊላህ ክረምት ገብቷል። በጣም ቆንጆ ነው። እና ዛሬ ደግሞ ያው ምሳ ሰዓት ላይ ቡና እየጠጣን እያለን አጋጣሚ ቪዲዮ አድርገን ነው። እስኪ
ተከታተሉን። ትናንትና ቪዲዮ ሰርተን ነበረ prank ብዬ እና የሚያስቁ የሚያስቁ comment ኦችን አይቻለሁ። አንዳንድ የሚደብር ነገር ቢኖርም it's okay፣ ያጋጥማል።
No problem።
እና አልሐምዱሊላህ ከምግብ በኋላ እንግዲህ ምሳችንን በልተን ቡና ልንጠጣ ነው። እና ለምትሰጡን አስተያየት comment ምናምን በጣም እናመሰግናለን። እና prank ማለት እንደዛ ስለሆነ ነው። መጀመሪያ ስጀምረው ራሱ ነግራችኋለሁ እንዴት እንደሚደብር እያየሁት ነው ፊቴን በካሜራ ማለት ነው። So normal ምንም ማለት አይደለም፣ ያጋጥማል። የዝንጀሮ ቂጥ ይመስላል።
ያው አቀባቡ እርግጥ አዎ ትክክል ነው።
እንደሚደብር እኮ ራሴ
አቀባቡ ይደብራል። ሲጀመርም መቀባትም አያስፈልግም።
ምን ይላል በሚለው ሂሳብ።
ምን ይላል? ያው ሁሉም ብዙ ተቻችን የምናደርገው ነው። ያው አስተያየት የሁሉም አስተያየት እንቀበላለን። ዞሮ እንደ አስተያየት ነው ሁሉም ጅሩንም ጥሩንም እናመሰግናለን።
እና ለባልሽ ተዋቢለት በካሜራ ጀርባ ምናምን እንዲላላችሁ ኢንሻአላህ እዋብለታለሁ ከዚህ በኋላ ማለት ነው። እስከዛሬ እንኳን አልተዋብኩለትም እናንተ ሳትነግሩኝ ቀርታችሁ ማለት ነው። So የኔ ውድ እህቶች ሁላችሁ ስኳር ድንች እዛም አይጠፋም ባለን ነው። ይሄ ደግሞ ቢስሚላ የሀገራችን ፒዛ ነው። የሚቀረው cheese ብቻ ነው። ሰው ባለው አየር መስራት ይችላል ማለት ነው። Cheese ብቻ ሲቀረው ቤትም ውስጥ እንደዛ አድርጋችሁ መስራት ትችላላችሁ። በእንቁላል ምናምን አላ ባለው ነገር ስጋም ካለ ደቀቅ አድርጋችሁ ከትፋችሁ አብራችሁ አቁላልታችሁ ማድረግ ትችላላችሁ። ያው cheese ወግዲ ላይ ስለሌለ ነው እንጂ ደሴ ምናምን ምናምን አለ። እዚህ ግን ስለሌለ ባለው አየር ሰርተን እንበላለን። አልሐምዱሊላህ። እና ዛሬ ቡና ላይ ነን። አንዳንድ ሀሳብ
እንጠጣ።
እንጠጣ ቡና። ቡና ጥሩ ነው። ቡና እየፈረሻችሁ
አብረን እየፈረሻ አንዳንድ ቀን ጠጣ ብላችኋል ላላችሁት ያው እንጠጣ ብለናል።
አባሌ እንግዲህ መረቀ። ቢስሚላ መረቀኝ።
አላህ ይስጥሽ፣ በረካ ሁኚ። ሀያትሽን ረጅም ያድርገው፣ ቤተሰቦችሽን ተንከባከቢ ያድርግሽ፣ ሀገራችንን አላህ ሰላም ያድርግልን። ቤተሰቦቻችንም ሀያትና እድሜ የምንጦር የምንቀብር አላህ ያድርገን እና ወደፊት ላሰብነውም ደግሞ አላህ ያሳካልን። የተሻለውን ነገር አላህ ይወፍቀን።
አሚን አሚን።
ምርቃን እንዴት ነኝ?
አሪፍ ነው። ግን ምሳሌ ያው ምርቃት ማለት መጀን ምናምን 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 በከሌ መጀን ማለት ነው እንጂ መጥፎ ወይም ሽርክ የሚያስብለው normal ማንኛችንም ያደግንበት ቤተሰቦቻችን አሁን
ያው በብዛት ችግር የለውም፣ ሁሉም
ችግር የለውም። ግን ከልዬ መጀን ምናምን የሚለው ነገር ነው ሽርክ እንጂ አሁን አዎ እኮ አሁን ቤተሰቦቻችንም ይመራረቃሉ።
ምናምን
ያኔ አዲስ እንዳይመስላችሁ ወይም ነውር ምናምን እንዳይመስላችሁ።
Hello እናቴ፣ ሰላም ነው? ገና ነው እናቴ፣ አልተሳካም። እንዴት ነው አንቺ እግርሽ ተሻለሽ እንዴ? ተሻለሽ እግርሽን? አብሽር አብሽር፣ እመጣለሁ። አሁን እዘልቃለሁ። ምሳ ቡና ጠጥቼ ወደ አንቺ ጋር እመጣለሁ እናቴ፣ እና እዛው እናወራለን። እሺ እናቴ፣ እሺ። እና ሙዝ እንብላ።
እና ሀገራችን ሰላም ነው፣ ዝናብ ነው። Okay፣ መምጣት የምትፈልጉ ተፈደሉ፣ መስራት የምትፈልጉ ተፈደሉ፣ ስሩ፣ ጠንክሮ፣ አብሽሩ። ቡናችን ደግሞ ይኸውላችሁ ይሄንን ይመስላል። ለሁለት ሰው ያው ያን ያክል ረከቦት ምናምን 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 ማድረግ ምንም ችግር የለውም። ባለው ነገር መደሰት መቀረጽ።
No problem.
No problem.
ምንም ችግር የለውም።
በአማርኛ።
Which is no problem ማለት ነው። እንኳን ራሱ እንግሊዝኛ ዙረሽ ማለት ነው።
ረስቸው ነው። እና ውዶችዬ ቻናላችንን like፣ share፣ subscribe አድርጉ። በእውነት አድርጉ። እንዴ ምን ሆናችሁ ነው? ይሄ አሁን normal ቪዲዮ ነው፣ ደስ የሚል ቪዲዮ ነው። ሀሜት የለው ምን የለው። ስለ ከሌ ስለ ራሳችሁ ስለ life ኣችሁ ምናምን የምናወራው እና አበረታቱን፣ እያበረታታችሁ ነው።
ቆንጆ ቡና ነው የዜድ ቡና።
አዎ በተለይ ምግቤ ምናምን ሰው ራሱን አያሞግስም እንጂ ስለምትል ኧረ ወይኔ።
በተለይ ገንፎሽ።
ገንፎ እንኳን ስለማይጥም ነው። እንጃ ለምን እንደሆነ አላውቅም። ሌላው ሌላው ካማረ ገንፎ እኮ ሲጀመር ወንድ ልጅ ያን ያክል አይወድም።
አንቺስ ገንፎ ነው የምትወጂው?
ሴትማ ስትወልድ ግዴታዋ ነው ገንፎ ትበላለች እንድጠነክር ምናምን። ይሄ አጥንት
እንጀራ ምናምን ሌላው አያጠነክርም።
ይሄ ጉልበት ያለው ነገር ነው። ከብዙ አይነት ስለሆነ የሚዘጋጀው ገንፎ እህሉ እና እንደዛ ነው። እና በብዛት ምን እንስራ፣ ምን እናድርግ፣ ምን ያዋጣል ምናምን ምናምን ነው የሚሉት በቪዲዮ ለእነሱ ጠቃሚ ነገር።
ያው መጀመሪያ ስራ ለመስራት ሀገር ሰላም መሆን አለበት። ሀገራችን ሰላም ከሆነ ምንም መስራት ይቻላል። እንኳን የሰው ልጅ ብር ይዞ ማለት ነው በባዶ እጁ በጉልበቱ የቀን ስራ ሰርቶ ጋሪ ገዝቶ ተሸክሞ ማደር የሚቻልበት ላይ ነው ያለ ነው። ብር ከይዞ ማለት ነው ምን ልስራ ለሚባለው ነገር ይሄ ብዙ አይነት ስራ መስራት ስለሚቻል ይሄን ስሩ ይሄን ስሩ ባላችሁ ብቻ ገንዘቡ ይኖራችሁ። ገንዘቡ ካለ ችግር የለም ትሰራላችሁ። ግን እንዳላችሁትም አይዳውን እዚህ ሳትመጡ ሌላ ነገር እንዳይቀየር ኢትዮጵያ ስትገቡ ሀሳብ የዛ ሀሳባችሁና የኢትዮጵያ ሀሳባችሁ የተለያየ ሊሆን ይችላል። ግን ሀገራችን ላይ ሲመጡ ወስናችሁ መምጣት ነው ዋና ነገር፣ ውሳኔ ነው። የሆነ ነገር ለመስራት ድፍረት ነው፣ መወሰን ነው። ምክንያቱም የሆነ ብር ይዞ ራሱ ይሄን ብሰራ ያዋጣኛል ብሎ ወደኋላ አሁንም ፈራ ተባ ተተባለ መቼም ጊዜ ስራ አይከፈትም። ግን ስመጡ ባለው አየር ስራ መክፈት ነው። የተለያየ ስራ ነገር አለ። እንደ ብር ደረጃችሁ እንደ አቅማችሁ የተለያየ አይነት ስራ መክፈት ትችላላችሁ ብዬ አስባለሁ። እንደኔ ማለት ነው። ብቻ እዛው ድረስ ዱዓ የምታደርጉት ሀገራችንን ሰላም ያድርግልን፣ ሁሉ ነገር ቤተሰቦቻችንን ሰላም አድርጎ ሳይገነጥል እንትን ሳይል ያገናኛችሁ እንጂ ለስራው አያሳስብም። ብቻ ገንዘብ ይኖራችሁ ነው የምለው እኔ በራሴ። እዚህ ደግሞ የተቸገረው ግማሽ ወጣትና ህዝብ ገንዘብ አግኝተን ምን ይሄን ብንሰራው ነው እንጂ የሚሰራው ገንዘብ ከይዞ ምን እንስራ የሚባል አይቸግርም ብዬ ነው የማስበው እንደኔ እንደራሴ።
አይ ደግሞ አንዳንዴ ማለት ነው ቤቴን ጨርሻለሁ፣ ዕቃ ሟልቻለሁ፣ ግን ብር የለኝም ምናምን። ብር ሳይኖር መምጣት አያስፈልግም። ምክንያቱም
አዎ ቤት የሰራ ዕቃ የገዛ ሰው ደግሞ ቢያንስ አንድ አመት ለወረት በቂው ነው። አንድ አመት ቢሰራ ወይም ግማሽም ትንሽዬ ማለት ነው። በቃ ወር እዚህ ቤቱን እቃውን ታሟላ ለወረት። ምክንያቱም እዚህ ቤት መስራት እኔ እንደራሴ ቤት ምንም ማለት አይደለም። ምክንያቱም ቤት ሰራችሁ አልሰራችሁ ማንኛውም ሰው ቤት ተከራይቶ መኖር ይችላል። ግን ቤት አይበላም።
አብዛኛው የመንግስት ሰራተኛ በጥርዝ ቤት ነው
ማንኛውም ሰው ተከራይቶ ነው የሚኖረው። ግን ቤት አይበላም። በጅብሰም አበደ፣ በኬሻ ተሰራ፣ በሸራም ተሰራ ቤት ምንም ትልቅ ቢሆን ካልተሸጠ በስተቀር አይበላም። ይኖርበታል። ለመኖሪያ ነው፣ መኖሪያ ነው እስካለን ድረስ ማለት ነው እንጂ ቤት ስላለኝ ምናምን ብሎ ዝም ብሎ መምጣትም አይችልም። ዋናው ነገር አሁን ላይ የሚያስፈልገው فلوس ነው፣ ጥሬ ብር ነው። ጥሬ ብር ካለሽ ምንም ነገር መስራት ትችላለሽ። ጥሬ ብር ካለሽ ቦታም ቤትን መግዛት ይቻላል። ጥሬ ብር ካለ ቤት ተከራይቶም ዘና ብሎ መኖር ይችላል። የሚገርማችሁ ሀገራችን ላይ ሰው ከሚኖርበት ወና ቤት ይበዛል፣ ሲበዛ ማለት ነው። የምነግራችሁ ነገር በቃ ውጭ ነው እንደ ሁሉም ያለው ውጭ ይሰራል። ጠቅላላ ወና ቤት ነው የሚበዛው ጠቅላላ።
ደግሞ እየዘመመ ምክንያቱም በወቅቱ ያልታሰረ ወይ ደግሞ አጉል ቦታ ላይ የተሰራ ዋልካ ምናምን ስለሆነ ዘመም ዘመም ያለና በቃ ወና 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 ነው እንዲሁ ዝም ብሎ። ያ ሁሉ የማን ነው? እኛ አረብ ሀገር የሰራ ነው ማለት ነው። ብር የሚይዘው ደግሞ በቃ ብስሚላ ብር የሚይዘን አንዳንዴ ደግሞ እንትን ማንላለን ማለቴ ለመሄድ ወይም እዚህ ለመግባት የሚጨንቀናለን። መጨነቅ የለብንም። በቃ ኑሮ እንዴት ነው? ኑሮ እየቀጠለ እንጂ እየቀነሰ መሄድ ነገር የለም።
አዎ ኑሮ አፕሊኬሽን ይመጣል።
ስለዚህ አዎ ስለዚህ ባለው አየር እየኖርሽ ልጆችሽንም እየወለድሽ ጊዜሽ ሳያልፍ፣ የሴት ልጅ ደግሞ ገደብ አለ። ጊዜያችንን በአግባቡ መጠቀም አለብን።
በተለይ አረብ ሀገር ያላችሁ ሴቶች አንዳንዴ በእድሜም ብቻ አይደለም መውለድ የሚያቆመው፣ በእንግልታቲ በስራ ሊሆን ይችላል። 35 በላይ ያላችሁ ሴቶች ማለት ነው መክረው ወይም ወደ 40 የተጠጋችሁ በስራ በእንግልታት መታችሁ ራሱ ለመውለድ እንኳን ብትሞክሩ በኋላ በጣም ብዙ ያለፋል፣ ያታግላል። ምክንያቱም ልትኖሩለት የሚገባ ሰው ሊኖራችሁ ይገባል። የኔ የምትሉት ሰው ሊኖራችሁ ይገባል። ልጅ ተተወለደ በኋላ ቀስ ብሎ ልጅ ተተሆነ መሄድ ይቻላል። መጀመሪያ ያንን ነው ማሳካት ያለባችሁ። ሁሌም ሁሌም አረብ ሀገር የምታስቡ ከሆነ ገንዘብ እኮ ዱንያ አይጠገብም። በነገራችን ላይ በዚህ ቤት ብር ተሰጥቶ ራሱ የሰው ልጅ ነንና አቅላችን ይሄድ ነው፣ አንጠግብም። ግን አንዳንዴ አቅላችን አሸንፈን ለቤተሰብም ለልጆችን ባልም ላለን ለባሎቻችን ጊዜ ብንሰጥ ጥሩ ነው። ምክንያቱም የሚሰራው ለመኖር፣ ለህይወት፣ ለ life ኣችን ሄዶ ሄዶ ሰርተን ሰርተን አግብተን ወይም ለልጆቻችን ምናምን ለመደሰት አይደለም። ያንን ጊዜ ካሳለፋችሁ ታረጃችሁ በኋላ በመጡ ምን ትርጉም አለው?
እና እንደዛ ነው።
እና እየበላችሁ
እወቁበት፣ አዎ እወቁበት። እንደ ተራ ነገር እንዳታዩት፣ ተማሩበት እላችኋለሁ። ብዙ ሰዎች ሰርተው ብዙ ነገር አፍርተው ልጅ እምቢ የሚላቸው አሉ። ምክንያቱም ገደብ ስላለው በእድሜ ብቻ ሳይሆን በልፋትም ስለማይገኝ ማለት ነው። So አረብ ሀገር ጤና እስካለ፣ እርጅት እስካላለን፣ ጉልበት እስካለ ድረስ ወልደንም ሄደን መስራት እንችላለን። እና የዛሬው ቪዲዮአችን ይሄን ይመስላል። ወደዳችሁት like፣ share፣ subscribe አድርጉት፣ ስሙት፣ አዳምጡት። ጠቃሚ ነገር ነው።
እና በዛ ላይ ደግሞ እናንተ የምትፈልጉት ነገር ካለ ያው ሁሌም ኦንላይን ነን፣ ዝግጁ ነን ለመታዘዝም። እንዲሁም እኛ ገና አዲስ YouTuber ኦች ነን፣ ብዙ ነገሮች የሚቀሩ ይቀራሉ። ግን ቀስ በቀስ ነው የምንማረው። ገና አመትም አልሞላንም። ሰው ቀስ በቀስ ነው የሚያውቀውና ማስተካከል ያለብንም ነገር እንደ አስተያየት አድርጋችሁ መጻፍ ትችላላችሁ። የፈለጋችሁትን አስተያየት መስጠት ትችላላችሁ። ኢንሻአላህ ወደፊት ብዙ ነገር ያው ባለን አቅም እናንተ ውጭ ላሏቸው እህቶቻችንም እንዲሁም አገር ውስጥ ላሏቸው እህቶቻችንና ወንድሞቻችን ጥሩ ነገር ለመጥቀምና ለመስራት እውነታን ነገር ነው ይዘን የምንመጣው እኛ ማህበራዊ እውነታ ነገር ማለት ነው። ማለት ኢትዮጵያ ላይ እንዴት ነው መኖር የሚቻለው?
በተለይ እኛ ጋር ወግዲ ገጠራማ አብዛኛው የገጠራማ
ወግዲ ላይ ውጭ ነው ብር ሲልኩ ሴቶች እንዴት እንደሚሆን እዚህ ሀገር ቤት ያለውን ደረጃ እና የባልና የሚስት ህይወት life እንደዛ ነገሮችን እያሳየናችሁ ያለ ነው። እስካሁን እዚህ prank ምናምን አላሳየናችሁም። Prank ም ማሳየትም ጥሩ አይደለም፣ አስፈላጊም አይደለም። ቁም ነገር አዘል ሲሆን ነው ለእናንተም ጥሩ እና እንደዚህ ነው። በተረፈ በሌላ ቪዲዮ ኢንሻአላህ እንገናኛለን። ሰላም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።